ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ቆያችሁ? ኢትዮ ሪቪው ቻናላችን ነው። በዛሬ ፕሮግራማችን እንግዲህ የምናቀርብላችሁ የተለያዩ አይነት ፍሪጆችን አይነታቸውን፣ ዋጋቸውን፣ የት ማግኘት እንደምትችሉ በዛሬ ፕሮግራማችን የምናሳያችሁ ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ተመልካቾቻችን እንግዲህ አሁን የምንገኘው ሰሚት መድኃኒዓለም ፊት ለፊት ላይ በሚገኘው ሆፕ ኤሌክትሮኒክስ ውስጥ ነው። የተለያዩ አይነት ፍሪጆችን የምንመለከት ይሆናል። እስከ ፕሮግራማችን ፍጻሜ አብራችን ቆዩ። ሰላም፣ እንዴት ነህ?
እግዚአብሔር ይመስገን። እንዴት ነሽ?
ሰላም ነው።
አለን፣ እግዚአብሔር ይመስገን።
እስኪ እንታወቅ፣ እንዲሁም ደግሞ ቤታችንን ማስታወቅልን።
ተስፋ ማን ይባላለሁ። የሆፕ ኤሌክትሮኒክስ ባለቤት ነው።
እኛም እንግዲህ ዛሬ እዚህ የመጣነው የተለያዩ አይነት ከጀርባ የምመለከታቸውን ፍሪጆች አይነታቸውን፣ ዋጋቸውን ለመመልከት ነው እና በዋነኝነት እናንተ ጋር ምን ምን ነገሮች ይገኛሉ?
ያው እኛ ጋር ፍሪጆች፣ washing machine፣ juicer ኦች፣ speaker ኦች እና oven ኦች እንደገናም ሌሎችም የተለያዩ እቃዎች እንይዛለን።
እንግዲህ እናንተ ጋርስ ምን ምን አይነት ፍሪጆች ይገኛሉ?
እኛ ጋር ብዙ አይነት ፍሪጅ እንይዛለን። አሁን ላይ ያለን ደግሞ እነ ቦስ፣ ኦርቢት፣ ቪክትሪ እንደገናም ደግሞ ሌሎች brand ኦችም አሉ።
ዋስትናቸውስ ምን ያክል ይለያያል እንደ brand ኣቸው?
አዎ፣ እንደ brand ኣቸው እንደ size ኡ ይለያያል ዋስትናቸው፣ ቴክኖሎጂያቸውም እንደዛው ይለያያል።
ከየት ነው የሚመጡት እነዚህ ፍሪጆች?
እነዚህ ፍሪጆች እንደ አገራቸው የተለያየ ነው። ያው እኛ ሀገር የሚገጣጠምም አለ፣ ቀጥታ ከዛም የሚመጣ አለ፣ imported የሚሆን አለ።
መልካም። እስቲ መመልከት እንጀምርና አይነታቸውን፣ ውስጣቸው ያላቸውን ስፋት፣ ሌሎች ነገሮችን ደግሞ እንመልከት።
ይቻላል። አሁን ለምሳሌ ይሄኛው ቦስ 400 ሞዴል ሲሆን እነዚህ አሁን normal condenser የሚባሉ ናቸው። ድራኩላ system አለው። እንደገናም ደግሞ መደርደሪያቸው ብረት ሲሆን ተለቅ ያሉ ነገሮችን በምናስቀምጥ ሰዓት በደንብ ጠንካራዎች ናቸው። በቀላሉ አይሰበሩም። ረጅም ጊዜ መቆየት ይችላሉ። እንደገና condenser ኣቸው ከኋላ ክፍት ስለሆነ ለ maintenance በጣም ቀላል የሚባሉ ናቸው።
አሁን መጠነኛ የሚባለው size ያለው ፍሪጅ ነው ወይስ ትልቁ የሚባለው ነው?
ይሄኛው አሁን መካከለኛ የሚባለው ነው። በቁመትም ሜትር ከ70 ሲሆን ከዚህም የሚተልቁም አሉ የሚያንሱም አሉ እና መካከለኛ።
መብራት ሲጠፋ የራሱ የሆነ ማቀዝቀዣ አለው?
አለው። አሁን እዚህ ጋር የምናየው ድራኩላ የሚባለው ሲሆን ይሄኛው መብራት ሲጠፋ እስከ አንድ ቀን ድረስ እንደገናም እስከ አንድ ቀን ተኩል ድረስ ማቆየት ይችላል።
ማቆየት ይችላል። Adjust ለማድረግም ቀላል ነው።
በጣም ቀላል ናቸው። እነዚህ አሁን ዲጂታል ስላልሆኑ እዚህ ጋር በምናየው መቆጣጠሪያ በቀላሉ እንትን ማለት እንችላለን።
ውስጣቸው ሰፋ ያለ ነው። ብዙ ነገሮችን የማስቀመጥ የሚችል ነው ብዬ አስባለሁ። በቀላሉ መጸዳት የሚችሉ ናቸው።
አዎ፣ በቀላሉ መጸዳት ይችላሉ። እንደገናም ደግሞ የራሳቸው ፍሳሽ ማስወገጃ ስላላቸው ምንም አይነት ነገር ውስጥ ላይ እንትን ቢልብን ራሳቸውን በቀላሉ እንትን ማለት ይችላሉ።
የፈሰሰ ነገር ካለ በዛው ይችላል ማለት ነው።
በዛው እንትን ማለት ይችላሉ። ከጀርባ ማስወገድ ይችላሉ።
ይሄ የመላላጥ ነገር ነው የሚያጋጥመው።
ያው አብዛኛውን ጊዜ ያው እንደ እቃው quality ነት ይለያያል። በእርግጥ አሁን እነዚህ አሁን በቀላሉ የሚላሏጡ አይደሉም። እንደገናም ደግሞ ቅድም እንደነገርኩሽ ጠንካራ ስለሆነ ትላልቅ ነገሮች አሁን ድስት ምናምን ብናስቀምጥበት ምንም ነገር አይሆኑም። ጠንካሮች ናቸው።
ጠንካሮች ናቸው። መልካም። ይሄኛውን አሁን እዚህ ቤት ካሉት ፍሪጆች በዋጋ ምን ያክል ይባላል? ከፍተኛ ነው ወይስ መካከለኛ?
አሁን ይሄኛው መካከለኛ ነው። እንደነገርኩሽ አሁን በዚህ ሲሆን ዋጋቸው 46,500 ብር ነው። ያው ይሄ እስከነ delivery ዋጋው Delivery ውን ጨምሮ ነው።
Delivery ውን ጨምሮ ማለት ነው።
ይሄኛው መካከለኛ የሚባል ዋጋ ያለው ፍሪጅ ነው።
አሁን ይሄኛው በዚሁ brand ሆኖ በ size ከፍ ያለ ምናልባት ተመልካቾቻችን ቢፈልጉ ይገኛል።
በዚህኛው brand ያነሰ ነው የሚገኘው። በሌሎች brand ኦች ግን ከፍ ያለ ይኖራል።
ቁልፍም አለው።
አዎ፣ ቁልፍም አለው።
ቁልፍም አለው። እሺ፣ ሌሎች ደግሞ እንመልከት።
ሌሎች ደግሞ አሁን በነ ኦርቢት አለ። አሁን ይሄኛው ኦርቢት ሲሆን ይሄኛው 355 ሞዴል ነው። ቅድም ካየነው ትንሽ ለየት የሚያደርገው ነገር ይሄኛው እንትን ነው፣ tempered መስታወት ነው። ከጀርባም sealed ሲሆን እነዚህ አሁን ትንሽ ለ maintenance እዛው company ሄደው የሚጠገኑ እቃዎች ናቸው። እንደገናም ደግሞ ያው መስታወት ስለሆኑ ቅድም ከነገርኩሽ እነዚህ sensitive ናቸው።
በጥንቃቄ ነው መጠቀም ያለባቸው ማለት ነው።
በጥንቃቄ የምንጠቀምባቸው እቃ ነው ማለት ነው።
ከውስጥ እስከ ላይ ያለው?
ከላይ ያለው ቅድም እንዳሳየሁሽ ድራኩላ system አለው። ለየት የሚያደርገው ነገር ምንድን ነው? ያው እነዚህ ትንሽ sensitive ናቸው። ቅድም እንዳሳየሁሽ እቃ በጣም ጠንካራ እና
በአግባቡ መጠቀምም አለባቸው።
አለብን። አዎ።
ብዙ ጊዜ ምናቸው ሊበላሽ ይችላል? አንዳንድ ጊዜ ዋስትናቸው ረጅም ጊዜ ቢሆንም ብዙ ጊዜ ፍሪጆች ምን ምን ነገራቸው ሊበላሽ ይችላል?
አብዛኛውን ጊዜ ያው ፍሪጅ የሚበላሸው ምንድነው? Compressor ኣቸው ነው። Compressor ኣቸው ወይ original ካልሆነ ወይም ደግሞ በጥንቃቄ ካልተጠቀምናቸው ለመበላሸት በጣም ቅርብ ናቸው።
ለምሳሌ አሁን በምን አይነት በጥንቃቄ ጉድለት ሊመጣ የሚችል ችግር ምንድን ነው?
አሁን ለምሳሌ በጥንቃቄ ጉድለት ሊመጣ የሚችል ነገር የሚባለው የ power fluctuation ሲኖር፣ አብዛኛውን ጊዜ ፍሪጆች በ stabilizer ስንጠቀማቸው ረጅም ጊዜ ሳይበላሹ መቆየት ይችላል።
ግድ ደግሞ ያስፈልጋቸዋል አይደለም?
ግዴታ ያስፈልጋቸዋል። ሌላ ነገር ደግሞ ምንድነው? አብዛኛውን ጊዜ ቅድም እንደነገርኩሽ የራሳቸው ፍሳሽ ማስወገጃ አላቸው ብዬሻለሁ። ያ ከጀርባ አውጥተን ካላጸዳነው compressor ኡ ላይ በሚያርፍ ሰዓት አብዛኛውን ጊዜ እንትን የማለት ገመዶቹ የመቃጠል ነገር ያጋጥማቸዋል እና ለዛ ጥንቃቄ ማድረግ አለብን። እንደገናም ደግሞ ከቦታ ቦታ ስናንቀሳቀሳቸው ጥንቃቄ ሊኖረን ይገባል። ማለትም compressor ኣቸው ሲንቀሳቀስ ለ4 ሰዓት ያክል ቁጭ ማለት አለበት። ከዛ በፊት ቀድመን ግን ከሰካነው ለመቃጠል ቅርብ ነው።
አሁን እዚህ ጋር ውሃ ሲሞላ ማጽዳት አለባቸው ብለኛል እና በየስንት ጊዜው ቢጸዳ? አንዳንድ ጊዜ ያው አንድ ቦታ ቁጭ ካለ በኋላ ብዙ ጊዜ አይንቀሳቀስም ምናምን እና በየስንት ጊዜ እንግዲህ መጸዳት አለበት?
ያው አብዛኛውን ጊዜ ውስጣቸው መጸዳት ያለበት በየሳምንቱ ነው። ከጀርባ ግን ያው እንደ እንትን እንደ ቤታችን ነው የሚወስነው። ማለትም ስራ ቦታ ላይ ከሆነ በየወሩም መጸዳት አለበት ከጀርባ።
እንዳጠቃቀማቸው ማለት ነው።
እንዳጠቃቀማቸው፣ ማለትም ከጀርባ በረሮ የሚይዝ ወይም ደግሞ ነፍሳቶች ቅርብ ከሆነ አብዛኛውን ጊዜ ገመዶቹ ለመበጣጠስ እና ለመበላሸት ቅርብ ይሆናል ማለት ነው።
ይህን ፍሪጅ ተመልካቾቻችን በስንት ሊያገኙት ይችላሉ?
ይህንን ፍሪጅ እኛ ጋር 59 ሺህ ብር ያገኙታል እስከነ delivery ው ማለት ነው።
ነፃ እሺ፣ ሌላም ደግሞ ምን አይነት ፍሪጅ አለ?
ሌላም ደግሞ ቪክቶሪ የሚባሉ አሉ። 410 ሞዴሎች ናቸው። ቅድም ካሳየሁሽ ጋር ከቦሱ ጋር ተመሳሳይ ነገር አላቸው። ማለትም ድራኩላ system ኣቸው ይመሳሰላል። ከኋላ condenser ኣቸው ክፍት መሆኑ ይመሳሰላል። እንደገናም መደርደሪያቸው ተመሳሳይ ነው፣ ብረት ነው።
ይሄኛው ማለት ነው። ሌላ ምን አዳዲስ ነገሮች አሉ?
አዳዲስ ነገሮች የሚኖሩት ደግሞ ምንድን ነው? በሞዴል ትንሽ ለየት ያለ ነው። ማለትም ቅድም ካሳየሁሽ brand ትንሽ ተሻሽሎ የመጣ ነው። ማለትም 410 ሞዴል ስለሆነ በሞዴልም ከፍ ሲል ምንድን ነው ቴክኖሎጂ ላይ ትንሽ additional ነገር ጨምሮ ነው የመጣው።
ጨምሮ የመጣው።
ማለትም እንትን አላቸው፣ ትራንስፎርመር አላቸው። የመብራት fluctuation ቢኖር ራሳቸው ተቋቁሞ ረጅም ሰዓት የመቆየት አቅም አላቸው። በተጨማሪም ደግሞ አብዛኛውን ጊዜ በረዶ እንዳይጋግሩ በቀላሉ adjust ማድረግ እንችላለን።
በቀላሉ ማለት ነው። ይሄኛውም size አማራጭ ሊገኝበት ይችላል በቪክቶሪያ?
ይችላል። አሁን ማለትም ከሱ ያነሰን brand size አለ። እንደገናም ደግሞ ትንሽ ከፍ የሚል size አላቸው።
እዚህ እንግዲህ ከጀርባዬ ደግሞ አነስ ብትል አለች በራሷ brand አይደለ?
በራሱ።
እቺን ደግሞ እንመልከታት።
አሁን ለምሳሌ ይሄኛው ሞዴል ሲሆን 340 ሞዴል ሲሆን ቅድም ካየነው ጋር በ size ነው ልዩነት ያላቸው። ግን በ size ልዩነት ቢኖረውም እነዚህም ሰፋ ያለ መደርደሪያ ስላላቸው ብዙ እቃ የመያዝ አቅም አላቸው።
ስለዚህ ይሄ የያዘውን ነገር በሙሉ እነዚህ ይዘዋል። የ size ጉዳይ ብቻ ነው።
የ size ጉዳይ ብቻ ነው እንጂ ውስጣቸው እንደምታየው ሰፋ ያለ ነው እና ብዙ እቃ የመያዝ አቅም አላቸው።
ሁሉም ነገር አለው።
አዎ፣ ሁሉም ነገር አለው። እንደገናም ከኋላ condenser ኣቸው ክፍት ስለሆነ ቅድም እንደነገርኩሽ ለ maintenance በጣም እንትን ነው፣ አመቺ ናቸው።
አመቺ ናቸው። ዋስትናቸው ሰውን እያንዳንዱ ዋስትናቸው ብትነግረኝ ደስ ይለኛል።
ዋስትናቸው አሁን ለምሳሌ እነዚህ 2 ዓመት ዋስትና አላቸው ለ electrical part ኣቸው፣ ለ compressor ኣቸው እስከ 10 ዓመት ድረስ ዋስትና አላቸው። ማለትም ከዛ የበለጠ መስራት ስለሚችሉ እስከ 10 ዓመት ድረስ ግን ዋስትና ይሰጥባቸዋል።
ተመልካቾች መጥተው እዚህ ደግሞ ይህን ፍሪጅ አምጡልን፣ ይህን ፍሪጅ በ size ቢሉ መምጣት ይችላል።
ይቻላል። አዎ፣ እንቀበላለን። ያሉበትን ቦታ ድረስ መላክ እንችላለን። እኛም ጋር መጥተው ማየት ከፈለጉም እኛም ጋር አይተው መውሰድ ይችላሉ።
ከፍሪጅ በተጨማሪ እንግዲህ በርካታ የሆኑ ኤሌክትሮኒክስ material ኦች አሉና የተወሰኑትን እዚህ ጋር washing machine አለ፣ ስቶቮች አሉ፣ ማሽነሪዎች አሉ፣ ብዙ የጁስም ብዙ ነገሮች አሉና እነሱንም የተወሰነ mention ብታደርግልኝ።
አሉ። አሁን ለምሳሌ እዚህ ጋር እንደምታየው የተለያዩ juicer ኦች አሉ። ለስራም የሚሆኑ ለቤት ውስጥም የሚሆኑ አሉ። በ brand ም በዛ ያሉ brand ኦች አሉ። እነ ሳንፎርድ፣ ሆቢ ሎቢ፣ ሚዊ፣ እናም ደግሞ ጂፓስ የሚባሉ አሉ። ያው እንደ ሞዴላቸው እና እንደ ስራቸው የተለያዩ ናቸው። በዋጋም ይለያያሉ። ወደ washing machine ስንመጣ ናሽናል፣ ኦርቢት እና ላሚር የሚባሉ አሉ። እነሱም በ size የተለያየ ሞዴል አላቸው። ከ13 ኪሎ ጀምሮ እስከ 20 ኪሎ ድረስ አለ። በዛ ውስጥም 14 16ም አለ። Oven ም ጋር ስንሄድ ደግሞ ሁለት ኤሌክትሪክ ሁለት ጋዝ አለ፣ አራት ኤሌክትሪክ አለ፣ 60 በ60፣ 60 በ90 እንደ ሞዴላቸው የተለያዩ እቃዎች አሉ እስከ mini oven ጀምሮ።
ተመልካቾቻችን እንግዲህ ሲመጡ የሚያጡት አለ ነገር አለ ብዬ አላስብም። ብዙ ነገሮች ስላሉ መጥተው ቢመለከቱ ደግሞ አድራሻችንን አስቀምጥልኝ፣ በምን ልትገኝ ትችላለህ? ስልክ ቁጥርም ካለ አስቀምጥልኝ።
አድራሻችን ሰሚት መድኃኒዓለም ፊት ለፊት ወይም ደግሞ ካምብሪጅ ጋር ነው የምንገኘው። በስልክ ቁጥራችን 0926 23 79 23 ቢደውሉልን ያገኙናል። በ social media ችን ደግሞ ሆፕ ኤሌክትሮኒክስ ብለው search ቢያደርጉን ቲክቶክ ላይ ይችላሉ።
መልካም። እኛም እንግዲህ እዚህ መጥተው እንዲገዙ እንዲሁም ደግሞ social media ችን ተከታትለው ከእናንተ እንዲገዙ እኛም መልዕክት እናስተላልፋለን። በጣም አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ።
በዚህ በርካታ ተመልካች ባለው በዩቲዩብ ቻናላችን ላይ ምርትና አገልግሎትን ማስተዋወቅ ከፈለጉ እንዲሁም ደግሞ በምንሰራቸው ቪዲዮዎች ላይ ድርጅታችሁን ማስተዋወቅ ከፈለጋችሁ ከታች ባለው ስልክ ቁጥር ደውሉልን። ሁሌም ለማስተናገድ ዝግጁ ነን። ተመልካቾቻችን እንግዲህ አሁን የምንገኘው መገናኛ ስሬም ህንፃ ground floor ላይ በሚገኘው አምነን ኤሌክትሮኒክስ ውስጥ ነው። የተለያዩ አይነት ፍሪጆችን የምንመለከት ይሆናል። አብራችን ቆዩ። ሰላም፣ እንዴት ነህ?
ሰላም፣ እንዴት ነሽ?
ሰላም ነው።
አለሁ።
እስኪ እንታወቅ፣ እንዲሁም ደግሞ ቤታችንን ማስታወቅልን።
እሺ፣ እኔ ሰለሞን እባላለሁ። መገናኛ sales ነኝ። ማንኛውም ኤሌክትሮኒክስ ቤት እቃዎችን እንሸጣለን ማለት ነው።
እኛም እንግዲህ ከዚህ በፊት መተን እናውቃለን። የተለያዩ አይነት እቃዎችን ተመልክተናል። ዛሬ ደግሞ የምንመለከተው ፍሪጆችን ነው እና ምን ምን ነገሮች አጠቃላይ ምን ምን ነገሮች ይገኛሉ የሚለውን ነገር ለተመልካቾቻችን mention አድርግልኝና ወደ ፍሪጆች እንሄዳለን።
እሺ፣ ጠቅላላ እኛ ቤት ውስጥ የሚሸጡ እቃዎች ፍሪጅ አለ፣ ቴሌቪዥን፣ የውሃ የልብስ ማጠቢያ፣ የውሃ ማጣሪያዎች፣ oven ኦች፣ የቤት የወጥ ቤት እቃዎችን generally ሁሉንም ነው የምንይዘው። እንደዚህ አይነት እቃዎችን ከፈለጉ ያው ሁሎችን አሉ ማለት ነው እኛ ጋር።
እናንተ ጋርስ ምን ምን አይነት ፍሪጆች ይገኛሉ?
እሺ፣ ያው ፍሪጆች generally almost ወደ አራት አይነት type ነው ያላቸው። Normal ፍሪጆች አሉ፣ ባለ cooler ፍሪጆች አሉ፣ fan system የሚጠቀሙ አሉ። ከዛ በተጨማሪ ደግሞ smart inverter motor የሚጠቀሙ የፍሪጅ type ኦች አሉ ማለት ነው። ያው ከነዚህ ካሉት ጀምሬ ላሳይሽ።
አብዛኞቹ ግን ከየት ነው የሚመጡት? እዚህ ያሉት አብዛኞቹ ኤሌክትሮኒክስ እቃዎች ከየት አካባቢ ከየት ሀገር ይመጣሉ?
ከተለያየ ሀገር ነው። በብዛት ያው ከቻይና፣ ከጃፓን፣ ከኮሪያም ከጣሊያን የሚመጡ እቃዎች አሉ። እና ያው እንደየሀገሩ የተለያየ ነው። ያው ብዙ ሀገሩ ላይ ሳይሆን ትኩረታችን ያለው feature ላይ ነው ብዙ ጊዜ የምናየው ማለት ነው።
እዚህ ጋር ካሉት የተወሰኑትን ደግሞ እየተመለከትን brand ኣቸውን፣ አይነታቸውን ከሌላው በምን ለየት ያደርጋቸዋል የሚለውን ነገር ደግሞ እንመልከት።
እሺ፣ አሁን እዚህ ጋር ፊት ለፊት ላይ የምታየው የፍሪጅ type የሚዲያ brand ነው። ይሄ የሚዲያ brand fan system የሚጠቀም የፍሪጅ type ነው። ልክ እንደምታየው የራሱ smart cooling system ነው የሚጠቀመው። ከሌሎቹ fan ሲኖረው ሽታ እንዳይፈጥር፣ በረዶ እንዳይሰራ ነው የሚያገለግለው ያንን ነገር
Fan system መሆኑ በተለየ ጥቅሙ ምንድን ነው?
Fan ካለው defrost ያደርጋል። ስትከፍቺው ንፋስ አለው ማለት ነው። ንፋስ ይገባል ወደ ውስጥ፣ ሽታ እንዳይኖረው ያግዛል ማለት ነው።
ሽታ
የዛ ጥቅም ነው ያለው።
ውስጡም ሰፊ ነው ደግሞ ከላይ
የበረዶ ቤቷ አሁን እንደምታየው በዚህ ሞዴል ሰፋ ያለ ነው። የራሱ መደርደሪያዎች አሉት ከላይ ከታች የራሱ ሰፊ ነው። በዲዛይንም በጣም የሚያምር ዲዛይን ያለው። የታችኛውን ክፍል ደግሞ ካየሽው እንደምታየው በጣም የተለያየ feature ነው ያለው። የራሱ የሆነ የበረዶ መፈልፈያ part አለው። ከዛ በተጨማሪ ደግሞ የእንቁላል ማስቀመጫ አለው። ከሌሎቹ ደግሞ ለየት የሚያደርገው ይችኛዋ cooler box ነው። የዳቦ፣ የፒዛ፣ የተለያዩ ነገሮችን የምናስቀምጥበት ቦታ ለዛ purpose ይጠቅመናል ማለት ነው። እና በጣም ምርጥ እቃ ነው። አሁን ገበያ ላይ ካለ በጣም best
ቆንጆ ከሚባሉ እቃዎች ውስጥ አንዱ ነው።
በጣም ምርጥ እቃ ነው።
መልካም። አሁን ተመልካቾቻችን ይህን ፍሪጅ ከፈለጉ ምን ያክል ዋጋ ሊያገኙት ይችላሉ? ሚዲያ
የዚህ ፍሪጅ ዋጋ 98 ሺህ ብር ነው። 98 ሺህ ብር ነው።
ዋስትናቸውስ እንዴት ነው?
ዋስትና 10 ዓመት ለ compressor ኡ እንሰጣለን። ብዙ ጊዜ ፍሪጅ አይበላሽም። 10 ዓመት ነው ዋስትና ያለው ማለት ነው።
ግን የተወሰኑ ለምሳሌ ምን ምን ነገሮች ሊያስቸግሩ ይችላሉ? ከአጠቃቀም ምናልባት ከሆነ።
አዎ፣ ብዙ ጊዜ ምናልባት ሰው ሊቃጠልበት የሚችለው የሚበላሽበት አጋጣሚ ምን አይነት ሁኔታ ይፈጠራል ካልሽ በመብራት ችግር ከፍተኛ የሆነ power ሲመጣ ወይም ደግሞ አሁን ለምሳሌ ሰፊ የሆነ የ divider ቦታ ሶኬት ምትሰኪ ከሆነ ሲነቀልና ሲጠፋ በዛን ሰዓት ሞተሩ ይነሳል፣ ይጠፋል፣ ይነሳል። ያኔ ብዙ ጊዜ የመቃጠል ችግሮች ያጋጥማሉ። ሌላ ችግር ደግሞ ምን ይፈጠራል ካልሽኝ አንዳንዴ ሰው በረዶ የሚይዙ ፍሪጆች ካሉ በቢላ የሚወጓቸው ከሆነ በሙቅ ውሃ ነው ብዙ ጊዜ መለቀቅ ያለበት።
ለማስለቀቅ ምናምን ማለት ነው።
ግን እንደዚህ የማያደርጉ ከሆነ
ይጎዳል፣ ለመበላሸትም ቶሎ ቅርብ ነው የሚሆነው አይደለ?
ይጎዳል፣ ጋዝ ይነፍሳል። እንደዚህ ነገሮችን maintain ይደረጋሉ ማለት ነው።
መልካም። ይሄ ወደዚህኛው ፍሪጅ ደግሞ እንምጣና አይነቱ ምን ይባላል?
እሺ፣ ይሄኛው አኪራ 350 ሊትር ፍሪጅ ነው። ይሄ በጣም አሪፍ ከሚባሉ ፍሪጆች type ኦች ውስጥ አንዱ ነው። ቁመቱም ከዋጋም አንጻር best የሚባል የፍሪጅ type ነው።
ተለቅ ያለ።
ሌላው ሽታ አይፈጥርም፣ በረዶም አይሰራም እንደነገርኩሽ እንደቅድሙ ማለት ነው። የኛው ደግሞ ከሌላው ለየት የሚያደርገው የበረዶ ክፍሉ የራሱ መቆጣጠሪያ አለው። Maximum minimum አለው።
አሁን ሌሎቹ እንደዛ አንድ አንድ መቆጣጠሪያ ብቻ ነው የሚኖራቸው አይደለ?
የላቸውም። በታችኛው ብቻ የምትቆጣጠረው፣ እዚህ ላይ ግን የለውም እና እንደየ season ኡ adjust ማድረግ ትችያለሽ ማለት ነው።
እንደሚፈልጉት adjust እያደረጉ መጠቀም ይችላሉ።
ይቻላል።
Okay፣ ከታችስ ያለው part?
የታችኛው part ደግሞ አሁን የኛውን ካየሽው touch ነው፣ ዲጂታል ነው፣ በ touch ነው የሚሰራው። የበፊቶቹ analog system ነው የሚጠቀሙት እና የዲጂታል ለመቆጣጠር ያው ምቹ ያደርገዋል። ሌላ ደግሞ humidity control system አለው። Fruit crisper ኡ እርጥበት እንዲገባ እንዲወጣ የሚገባውና የሚወጣውን እርጥበት መቆጣጠር ያስችላል ማለት ነው። እና ለየት ያለች feature እዚህ ጋር አለቻት ማለት ነው። እና
አዲስ ከሚባሉ ምርቶች አንዱ ነው።
አኪራ የቆየ ምርት ነው፣ ግን እቃነቱ ያው በየጊዜው updated
Update የተደረጉ ስለሚመጡ
አሪፍ ዕቃ ነው።
መልካም። ያው ትልቅ የሚባለው ነው። Size ግን አላቸው። ለምሳሌ አነስ ለሚሉ የሚፈልጉ
Size አላቸው። ከጀርባ በምታያቸው አነስ ያለ size አላቸው።
Okay፣ እነሱን እንመለከታቸዋለን በኋላ። የዚህኛውን ዋጋ ምን ያክል ይባላል?
የዚህ ዋጋ 75,000 ብር ነው። Delivery free ሆኖ ለ customer ኦቻችን
የትም ቦታ delivery free ነው።
እኛ ጋር የትም ቦታ ክፍለ ሀገርም ሆነ አዲስ አበባ የትም ቦታ free ነው።
መልካም። እንግዲህ ከዚህኛው በመጠኑ ደግሞ ትንሽ በዋጋም አነስ ብሎ ቀርቧል። አሁን ቀጣይ ደግሞ የኛውን እንመልከተው።
እሺ፣ ይሄኛው ደግሞ ማሪኖ የሚባል ፍሪጅ ነው። የ10 ዓመት ዋስትና አለው። እንደነገርኩሽ ቅድም እንዳየሽው የታችኛውም የራሱ መቆጣጠሪያ አለው፣ የላይኛውም በረዶ ቤቱም የራሱ control system አለው። Baby lock አለው። ልጆች ምናልባት እየከፈቱ እየዘጉ እንዳያስቸግሩ ትቆልፊባቸዋለሽ።
እሺ፣ መቆለፊያም ያለው ነው።
ህጻናት ስለሚያስቸግሩ tempered glass አለው። ይሄ ደግሞ ቅዝቃዜ እና over በጣም ቀዝቃዛ በሚሆንበት ሰዓት የመጨማደድ ባህሪን እንዳይኖር ቀዝቅዞ መቆየት የሚያስችሉ መስታወቶች የተገጠመለት ነው።
ለመጽዳትስ በቀላሉ ወጥተው ተጸድተው ይገባሉ?
Shelf ኡን እንደፈለግሽ adjust ማድረግ ትችላለሽ። ከፍና ዝቅ እያለሽ መውጣትም ይችላሉ። ሁሉም በሙሉ እዚህ የምታያቸው ተነቃቃይ ናቸው።
ተነቃቃይ ናቸው።
ለመጽዳት ይመቻል።
ስለዚህ እዚህ መጽዳት ይችላሉ።
በቀላሉ ይጸዳሉ።
መልካም። ይህም በ size አማራጭ አለው። በዚሁ brand ነው።
በዚህ brand ነው። በተለያየ size አላቸው። Fan system ግን ዝቅተኛውን ካሉት ውስጥ ይኸኛው ብቻ ነው በዚህ ሞዴል ማለት ነው።
ተመለከት ነው። ዝቅ ያለ fan system
ያለው ይሄኛው
ዋጋው ምን ያክል ነው የሚባለው? የዚህኛው?
የዚህ 72,500 ብር ማለት ነው።
የዚህም ዋስትና 10 ዓመት ነው።
10 ዓመት ነው።
10 ዓመት።
ፍሪጆች ተመሳሳይ ነው። አብዛኞቹ አንድ ናቸው።
ስለዚህ ሁሉም 10 ዓመት ዋስትና አላቸው። በ10 ዓመት ውስጥ የተወሰነ አንዳንድ ነገሮች ቢበላሹ መስተካከል ይችላሉ። እዚህ ተመልሰው መጥተው።
ይቻላል ማለት ቤታቸው ድረስ ችግር ካለን ባለሙያ ተልኮ ይስተካከላል። ከጀርባም ደግሞ ያው እንደ ካየሽው ትንሽ በዲዛይኑ ለየት ያለ ፍሪጅ አለ። ፕሮፊል ይባላል። የፍሪጅም የራሱ shelf ኦች አሉት። የበረዶ ቤቱ የራሱ shelf አለው። ቅድም በማዞር ነበር አይደል? ይህ ደግሞ slide በማድረግ ነው የ freezer ኡን temperature control የምታደርገው። የታችኛውን ክፍል እንደነገርኩሽ fresher room አለቻት። የ fruit crisper ማስቀመጫ አለው፣ የፍራፍሬ ማስቀመጫ አለው። በዲዛይንም እንደምታየው በጣም የሚያምር በጣም ቆንጆ
ለየት ባለ ቁጥር brand ኣቸውም የተለያየ፣ አይነታቸው የሚይዙትን feature የተለያየ ነው እየመጣ ያለው እና ዋጋው ምን ይባላል? ስንት ይባላል?
የዚህኛው ዋጋ 75,500 ብር ማለት ነው።
75,500። አሁን እስካሁን የተመለከትናቸው እዚህ ጋር ያሉት በሙሉ በ size ም ከፍ ከፍ ያሉ ናቸው አይደለ? ምናልባት ደግሞ በዋጋም እንዲቀንስ በ size ም ደግሞ አነስ ስላለ ለምሳሌ ለወንድ ላጤ ሊሆን ይችላል። ቤታቸው ውስጥ ትንሽ ቤተሰብ ላላቸው ሰዎች እንዲጠቀሟቸው ደግሞ እዚህ ጋር አነስ አነስ ያለ ያሉ እና እነሱን ደግሞ እንመልከታቸው። እዚህ ጋር እንግዲህ በ size ም አነስ አነስ ያሉ አሉ እና እነዚህስ ምን ምን ነገሮች ይዘዋል? አይነታቸው፣ brand ኣቸው፣ ዋጋቸውስ ምን ያክል ነው?
እሺ፣ አሁን የኛው 250 ሊትር የሚባለው ነው። ያው ብዙ ጊዜ በ gross volume ነው ሊትራቸው የሚጠቀሰው። አሁን የኛው ፍሮስት የሚባል የፍሪጅ type ነው። እንደምታየው ባለ cooler ነው። Cooler ኡ መብራት ሲጠፋ 12 ሰዓት ድረስ ቀዝቅዞ ያቆያል። ያው የረጋው በረዶ ውሃ ምናምን ካለ እንዳይቀልጥ ነው የሚያግዘን።
አይቸገሩም ማለት ነው። ቢጠፋ እስከ ተወሰነ ሰዓት።
ድምፁ አይረብሽም። በጣም ምርጥ እቃ ፍሮስት።
ዋጋው ምን ያክል ነው? የዚህ አሁን አነስ ያለች ናት እና
የዚች ዋጋውን 38,500 ብር ነች። ትንሽ ነች። Size አላቸው፣ በተለያየ brand ነው። ከፍም ዝቅ ይላሉ። እስከ 42,000 ድረስ አለ እንደየ size ኡ። አሁን ለ sample ያወጣናት ሞዴል ነች። Sample ያወጣናት ሞዴል ነች እና አሁን ከትንሾቹ ውስጥ ይኸኛው ነው አሁን ገበያ ላይ ያለው ማለት ነው።
አነስ ያለች ከዚች ምታንስ የለችም። እቺ ናት የመጨረሻው።
ባለ አንድ በር አለች። ትንሽ ባለ አንድ በር አለ። በሚዲያ brand 33,000 ብር ነው። እዚህ ጋር ነው ግማሽ ነች የምትደርሰው።
ከታች ብቻ ነው የምታስቀምጠው የተወሰኑ ነገሮችን።
አዎ፣ እሷ ባለ አንድ በር ብቻ ነች ማለት ነው።
Okay፣ እሺ። ይሄኛውን ደግሞ እንመልከት።
እሺ፣ እዚህ ጋር ደግሞ የምታየው ዌስት ነው። ዌስት ፍሪጅ 360 ሊትር ነው የሚባል size ነው ያለው። እንደምታዩት almost ወደ ሶስት መደርደሪያ ያለው፣ ከታች ጋር አራት መደርደሪያ ያለው። የዚህ ዋጋ 48,500 ብር ማለት ነው። 48,500 ብር ነው እና 48,500።
ይሄኛው መብራት ከጠፋ በኋላ በደንብ እንትን ያ
መብራት ጠፍቶ cooler ስላለው ለ12 ሰዓት ድረስ አቀዝቅዞ ያቆያል። እዚህ ጋር stays frozen 14 hours የሚልሽ እሱ ነው።
Color ኡ ደግሞ ጥቁር ነው።
ጥቁር ነው። ያው በተለያየ color አማራጭ አለ ማለት ነው እና ቆንጆ እቃ ነው።
እሺ፣ እቺን ደግሞ እንመልከታት።
እሺ፣ እዚህ ጋር ደግሞ ቀጣይ የምናየው orange ነው። ይሄ አሁን በዲዛይኑ ያምራል። ለየት ያለ ነው። Color ኡ ለየት ያለ silver color ነው። እጀታውን እዛው ላይ built ነው ተሰርቶ ነው የሚመጡት። አሁን በተለያየ ዲዛይን እና ይሄኛው እንደምታየው fruit crisper አለው። የራሱ መደርደሪያ ከፍና ዝቅ እያደረግሽ እንድትጠቀሚ የራሱ መደርደሪያዎች አሉት። የበረዶ ቤቱ ሰፊ ነው። ይሹ ሰፋ ያለ ነው። ብዙ ነገር መያዝ ይችላል። ቆንጆ እቃ ነው። የዚህ ዋጋ 53,500 ብር ነው።
53,500 ብር። ሌላ ደግሞ አንዲት እቺ የቀረችው ማለች እና
እቺ ደግሞ ኢንዞ ፍሪጅ ነች። ኢንዞ ፍሪጅ የራሱ የሆነ cooler አለቻት። Baby lock አለው። እጀታም አንድ ላይ built-in ተሰርቶ ነው የሚመጣለት። ለመያዝ ለመክፈት ቀላል ያደርገዋል። እዚህ ጋር cooler ም አለው ማለት ነው። ባለ cooler የሚባል ፍሪጅ እንትን ነው። ዋጋው የዚህኛው 55,500 ብር ነው ማለት ነው። 55,500 ብር ነው። ቆንጆ እቃ ነው።
አሁን ተመልካቾቻችን ቤታቸው ቁጭ ብለው ማዘዝ ቢፈልጉ፣ ለሰው ስጦታ መስጠት ቢፈልጉ ለምሳሌ እዛ ባሉበት ማዘዝ ይችላሉ?
አዎ፣ ማዘዝ ይችላሉ። አዲስ አበባ ምን ወደ ክልል ክፍለ ከተሞች በሙሉ ይላካል። ቀጥታ እኛን በመደወል ማግኘት ይችላሉ፣ ወይም ደግሞ የቴሌግራም ቻናላችንን በመጠቀም እዛ ላይ ማዘዝ ይችላሉ ማለት ነው።
ስመለከተው በጣም በብዙ አይነት brand ያላቸው፣ የተለያዩ አይነት በ size ም አማራጭ ያላቸው ፍሪጆች አሉ እና ተመልካቾቻችን መጥተው መግዛት ቢፈልጉ አሁን ያለንበትን አድራሻ፣ ስልክ ቁጥርህን አስቀምጥልን። Social media ዎችም አሉ ብለኛል። ቴሌግራም፣ ቲክቶክም አለ ብለኸኛል እና እነሱን ደግሞ mention አድርጋቸው እና ተመልካቾቻችን ቢፈልጉ በቀጥታ በሱም እንዲያገኟቸው አድርግልን።
እሺ፣ ያው በማንኛውም የ social media platform ኦች ውስጥ አለ። አምነን ኤሌክትሮኒክስ ብለው search ቢያደርጉ በሁሉም ዩቲዩብ፣ ቴሌግራም ላይ እንዲሁም ደግሞ በፌስቡክ በተለያዩ page ኦች አለ፣ ቲክቶክ ላይ ማለት ነው።
አሁን የምንገኝበት፣ መጥተው ደግሞ እዚህ ተመልክተው አይተው መግዛት ቢፈልጉ አሁን የምንገኝበት አድራሻ?
አድራሻችን መገናኛ ስሬም ሲቲ ሞል ነው። እዛ ላይ ground አራተኛ ቢሮ ቁጥር አምነን ኤሌክትሮኒክስ ብለው ቢገቡ ያገኙናል ማለት ነው።
መልካም። እኛም እንግዲህ እዚህ መጥተው እንዲገዙ መልእክታችን እናስተላልፋለን። በጣም አድርጌ አመሰግናለሁ።
እኔም አመሰግናለሁ።